እንደሚታወቀው እርግብና ሀና አሁን ታላቅ ጦርነት ወይንም በግልጽ ጦርነት ጀምሯል ማለት ይቻላል። ደስ የሚለው ነገር ግን ከሜላት በስተቀር ሌሎቹ እንዳለ ከሀና ጎን ሆነው ነው ሲከራከሩላት የነበረው። በዚህ ደስ ያላችሁ ካላችሁ ቪዲዮውን like በማድረግ ጀምሩት። ያው ሀና አንድ ጥፋት እንዳጠፋች የታወቀ ነገር ነው። ሜላት ጥያቄዋን ስታቀርብላት እውነት አባትሽ ኖላዊ እርግብን እየተከታተላት ነው ወይ? የእሷ ጥያቄ ነበረ። ሀናም አዎ እየተከታተላት ነው፣ ይህንንም ደግሞ ለእሷ ነግሬያታለሁ። ሌሎች ግን ያላችሁትን ነገር ጭራሽ ማመን አልቻልኩም። እንዴት ምናሴ ላይ እንደዛ ሊዝትበትና ሽጉጥ እስከ ማውጣት ድረስ አያደርሰውም? ይህንንም ምናሴ ምንም ስለማያረገው ስለማይተዋወቁም ጭራሽ እሱ ላይ አይደርስበትም። ሌላው ደግሞ እርግብ አስፈራርቶኛል እና ብርም ተቀብሎኛል የምትለው ነገር ጭራሽ አይገናኝም። እሱ በስርዓት ነው ያሳደገኝ። ታዲያ በዚህ ሁኔታ ላይ ግን ከሰው እንደዚህ የሚያደርግም ሰው አይደለም እና ኖላዊ በጭራሽ ይህንን አያደርግም ቢከታተላትም ብላለች። ሜላት ግን የፈለገችው ይከታተላታል ወይንስ አይከታተላትም የሚለው ጥያቄ ተመልሶላታል። አዎ እርግብን ሲከታተላት ነበር ብላ መልሳለች ሀና። ይሄ ነገር ብዙዎቻችሁን ያናዷል። ያም ግን ሜላት እንድታምን ካደረጋት በኋላ ሀና ላይ በጣም እንደምታዝንና ኖላዊንም ከዚህ በኋላ እንደምትፈራው አሳውቃለች። ከሜላት በስተቀር ሌሎቹ ግን የእርግብ ስራ ነው እንጂ ሲያናዳቸው የነበረው የሀና ያንን አጋ አይነት ነገር በመውጣቱ ምንም አልመሰላቸውም። በተለይ አሁን ላይ የሜላት ባለቤት የተባለው እሱ ኖላዊም ላይ ሆነ ሀና ላይ ምንም ነገር አይደርስም፣ እውነቱን እኔ እጠብቅላችኋለሁ፣ ያም ደግሞ የሚዘልቀው እስከ መጨረሻው ድረስ ነው፣ እውነቱ እስኪወጣ ነው ብላለች። ሀና የመጨረሻ ንግግሯ አንድ ነገር ነበረ። እዛው እነሱ ፊት ለፊት ለርግብ የሰጠችው መልእክት አንድ ነገር አለ እና አጨብጭቤልሻለሁ፣ በአሁኑም ድጋሚ ተሳካልሽ፣ አሸንፈሽኛል። እዚህ ቤት ውስጥ ግን አንቺ እውነት ውጤትሽና አሸናፊነትሽ በጣም ከፍ ባለ ቁጥር አወዳደቅሽ ጥሩ አይሆንም። ከፍታሽን በጣም እያሳደግሽው ነው። ይሄ ደግሞ ድጋሚ ከዛ ላይ ስትወድቂ የምትመለሽም አይሆንም አለቻት። እርግብ ግን አሁንም ቢሆን አንድ መልስ የመለሰችላት ነገር ቢሆን ሁሌም እውነት አሸናፊ ናት ነበር ያለችው። እነሱ ፊት ለማስመሰል ብትሞክርም ግን እሷ እውነት አሸናፊ ናት ስትል ለሀና መሆኑን አላወቀችውም ነበረ። እውነቱ የነበረው ሀና ጋር ስለሆነ። ሜላት ደግሞ ድጋሚ ሌላ ጥፋት ልታጠፋ ከጫፍ የደረሰችው ነገር አሁን ላይ ለርግብ ልትገዛ የነበረውን ቤት ትታው የባሱኑ ከሰላም ላይ አንዱን ቤት በመውሰድ ከእሷ ላይ ስም አዙራላት ወደ ርግብ ልትቀይርላት ነበረ። ርግብ ግን የሰማችው ቤት እንደሚገዛላት ብቻ ሲሆን ጭራሽ ከእሷ ላይ ተወስዶባት ለእርግብ እንደሚሰጣት እንኳን አልሰማችም። ያንን እንኳን ሳትሰማ በጣም ተናዳ ነበረ። ለምንድን ነው ሜላት እየቸኮለች ነገሮችን የምታደርገው ብላለች። ያው ቤቱን ለመቀየር በወሰኑበት ጊዜ ግን ሜላት ከብዙ ሰዎች ላይ ረፊ እንዳታደርጊው አሁን ላይ ሳትቸኩይ ነገሮችን ማብሰልሰል ይኖርብሻል ብለዋታል። እርግብ ከጊዜ በኋላ ይሄም ነገር ደረሳት። እሷም ሜላትም እየጠረጠረቻት እንደምትመጣና ነገሮችን ካልቀየረች ወይንም ምንም አይነት ነገር ችላ ብላ በዚሁ የምትቀጥል ከሆነ ቤቱ እጇ ላይ እንደማይደርስ አውቃለች። ለዛም ነው አሁን ላይ ቤተሰቦቹን እንዳለ ማባላቱን የቀጠለችበት። ይህን ስታደርግ የመጀመሪያዋ ነገር ቢሆን ሀና በተደጋጋሚ ወደዛ ቤት የምትመጣውን ነገር እንድታቆም ነው። ይህም የሚፈጥርላት ነገር ቢኖር ለእሷ ነጻነቷን ነው። እርግብ ነጻነቷን የምታገኝ ከሆነ ቤቱም ቶሎ ይደርሳታል። ቤቱን እሷ ለባዩሽ አሳልፋ እንደማትሰጥ ለራሷም ቃል ገብታለች። ብቻዋን ነው የምትወስደው። ሱቁም ሆነ ቤቱ ለብቻዋ አለና ጥቅሟም ለያኔ የጋራ የሚባል ነገር አይሰራም ማለት ነው። ባዩሽንም ትከዳታለች። ባዩሽ ግን የደገሰችላትን ነገር አታውቅም። አሁን ላይ ግዴታ መቀጣት እንዳለባትና በዛም ደግሞ ብዙ ድንጋዮችን በአንድ ጊዜ መታ እሷም ትርፏን የምታገኝ እንደሆነ ታውቃለች ባዩሽ። በዚህም እሷን እያስመታቻት ቅጣቷን የምትቀበል ሲሆን፣ በሌላ በኩል ደግሞ ኖላዊ አባትየው ይጠረጠራል ማለት ነው። መጀመሪያም ሲከታተላት እንደነበረና ከዛ ድጋሚ አግኝቶ ደበደባት ተብሎ ይታወቅባታል። ይሄ በጣም አስፈሪ ሁኔታ ሆኖ የሚመጣ ነው። ኖላዊ ላይ እንደሚታወቀው ብዙ ጊዜ ፍትህ ስትጠይቁና ቅሬታ ስታቀርቡ የነበረው ለምንድን ነው ሀና ሁልጊዜ የምትሰቃየው? መች ነው የእሷ መከራ የሚያበቃው? የእናንተ ጥያቄ ነው። ነገሩ ግን እንዲህ ነው። መልሱን በአንድ ጊዜ የምታገኝ ሲሆን ሀናም አሁን በራሷ መተማመን አልቻለችም። እዛ ቤት ላይ ለርግብ ቤት እንደሚገዛላት ካወቀች በኋላ ቅር ብሏታል። በጠዋትም ሄዳ እነሱ ቤት የገባችው ለዛ ነበረ። እንዲህ እሷ እንኳን ፈጣሪዋን ስትማጸን እባክህ በገንዘብ አትፈትነኝ እያለች ነበረ።
ያ ማለት ሀና አሁን ላይ ጅል እየሆነች እየመጣች አይደለም። እንደውም በብልጠት ሀሳቦቹን እየተቀያየረች ነው ያለችው። ለእሷ የሚገባትን ንብረቶች እንዳለ ሌላ ሰው እየተጠቀመበት እያየች ዝም ማለት ስላልቻለች ነው በጠዋት ወደዛ ቤት ገስግሳ ሄደችው። አሁን ወደዛ ቤት ተመልሳ እንዳትመጣ አድርገው ነው ሞራሏን የሰበሯት። እቤትም ገብታ አባቷ ኖላዊን እንደው እንደ ጥፋተኛ ታየው ይሆን ወይንስ ለሱ ጥያቄ ታቀርብለታለች? እንደምትጠረጥረውም አይታወቅምና ምናልባት ሀና አባቷ እንደውም እውነትም እንደዚህ አድርጎ ሊሆን ይችላል ብላ እንድታስብ ያደርጋታል። አባቷ ኖላዊ ግን ከብዙ ሰዎች ጋር እየሰራ እንደሆነ እንኳን አታውቅም። ያኔ ሰበቡ እንዳለ እሱ ላይ ስለሚወርድበት እውነቱን ካልነገርኳት ብሎ ለሀና ከነገራት በኋላ ሀናም መዘዝ ይዛባት መጣለች። በአጠቃላይ በቀጣዩ ክፍል የሚፈጠሩትን ቀጨብ አድርጌ ልንገራችሁ። የመጀመሪያው ኖላዊ ወጥመድ ውስጥ ይገባ ይሆን ወይንስ እንደዚሁ ይነቃባቸዋል? ሜላትስ ከሀና ጎን ሆና እውነቱን ታውቃለች ወይንስ በእርግብ ላይ ያላትን ጽኑ እምነት ተከትላ ቤቱን ገዝታላት የምትሰጣት ይሆናል? ያኔ መጨረሻዋ መጸጸት እንደሆነ እንኳን ከባለቤቷ እንኳን ሰምታለች። በሌላ በኩል እርግብስ እንደው የድርሻዋን የምታገኝ ይሆናል። ያኔ የሚሆነው ግን ከባዩሽ በተላከላት አሁን ላይ ጎረምሳ የሚሆን ይሆናል። ይህንንም ሙሉውን ነገር እንዳለ በአንድ ክፍል ውስጥ መልሱን እናገኛለን። ለተለመደው አዳዲሶች subscribe ማድረጋችሁን አትርሱ። በዚሁ አጋጣሚ የግል ስራዬን በዚሁ ማስተዋወቃችሁ ይሆናል።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም።
ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።